የደቡብ ክልል ቴክኒክና ሙያ ስልጠና ኢንስቲትዩት የ6 ወር እቅድ አፈጻጸሙን በገመገመበት ወቅት የኢንስቲትዩቱ ምክትል ዳይሬክተር አቶ ሰለሞን ፈርሻ እንደገለጹት፣ ዘርፉ ሀገሪቱ ከግብርና ወደ ኢንዱስትሪ ለምታደርገው ጉዞ ትልቅ አቅም ይፈጥራል። ይህንንም ለመደገፍ በመካከለኛና አነስተኛ ደረጃ በርካታ የሰለጠነ የሰው ኃይል ወደ ገበያው እንዲገቡ እየተደረገ ነው ብለዋል። ኢንስቲትዩቱ ቁልፍ ተግዳሮቶች አሉበት ያሉት ምክትል ዳይሬክተሩ፣ በተግዳሮቶቹ ዙሪያ ከባለድርሻ አካላት ጋር ምክክር ያሻልም ሲሉ ተናግረዋል።
በኢንስቲትዩቱ በኩል ያሉ ቁልፍ ተግዳሮቶች አሉ። እነዚህ ቁልፍ ተግዳሮቶች ዙሪያ ከባለድርሻ አካላት ጋር በመምከር የመፍትሄ አቅጣጫዎች የጋራ ለማድረግ ነው። በቀጣይም መፍትሄዎች ላይ ይዞ ለመስራት ማለት ነው። በዝግጅት ምዕራፍ ባስቀመጠው የድርጊት መርሃ ግብር መሰረት የኢንስቲትዩቱ የ6 ወራት አፈጻጸም የምንገመገምበት ወቅት ላይ እንገኛለን ማለት ነው። ይሄ ፕሮግራም በዝግጅት ምዕራፍ የተወሰነ ነው። በ6 ወር progress ኣችን እንገመግማለን የሚል direction አስቀምጠን ነበር። ያን ተከትሎ ነው እየከወንን ያለ ነው ማለት ነው።
ምክትል ዳይሬክተሩ አቶ ሰለሞን ኢንስቲትዩቱ በተደጋጋሚ በተለያየ ወቅት የተለያየ ቅርጽ እየያዘ በመምጣቱ ተዘንግቷል ሲሉም ጠቅሰዋል።
ኢንስቲትዩቱ እንደ መስሪያ ቤት exist ማድረጉ even የሚረሳበት ሁኔታ ገጥሞናል። በተለይ የተለያየ ቅርጽ ከመውሰዱ ጋር በተያያዘ even ደብዳቤ ሲጻፍ በድሮ በቴክኖሎጂ ሽግግር ማዕከል፣ በሳይንስና ቴክኖሎጂ ስም፣ በምርታማነት ማዕከል የተለያየ እንደዚህ አይነት ነገሮች አሉና በተለያዩ ሁኔታዎች ላይ የመረሳት ሁኔታ ይገጥማል።
የክልሉ ቴክኒክና ሙያ ትምህርትና ስልጠና ምክትል ቢሮ ኃላፊ አቶ ፍስሐ ፊቾሌ በበኩላቸው፣ ችግር ፈቺ ቴክኖሎጂዎችን ከማቅረብ አኳያ የቴክኒክና ሙያ ትምህርትና ስልጠና ተቋማት የላቀ ሚና እየተጫወቱ ነው ብለዋል።
ከልማት ቀጠናው በመነሳት፣ ከእሴት ሰንሰለት ትንተና በመነሳት ችግር ፈቺ ቴክኖሎጂዎችን ለኢንዱስትሪው በማቅረብ አንጻር ኢንስቲትዩቱም ሆነ ቴክኒክና ሙያ ትምህርት ስልጠና ተቋማት እየተጫወቱ ያሉት ሚና እጅግ ከፍተኛ ነው።
አቶ ፍስሐ የቴክኒክና የሙያ ትምህርትና ስልጠና ዘርፍ ስራ በተወሰነ ክፍል ብቻ እንደማይሰራም ተናግረዋል። ይልቁኑ ተቋማቱ ኃላፊነታቸውን የበለጠ እንዲወጡ የባለድርሻ አካላት ተሳትፎ ሊጠናከር ይገባል።
ቴክኒክና ሙያ ትምህርት ስልጠና ዘርፍ ስራ በምንመለከትበት ጊዜ ተሻጋሪ ስራ ነው። በአንድ ሴክተር ላይ ብቻ ተጀምሮ የሚጠናቀቅ ስራ ሳይሆን የበርካታ ባለድርሻ አካላትን ተሳትፎ የሚጠይቅ፣ ከበርካታ ባለድርሻ አካላት ጋር ተቀናጅቶ መስራት የሚፈልግ ተግባር ነው የቴክኒክና ሙያ ትምህርትና ስልጠና ስራ።
ለአንድ ቀን በቆየው የክልሉ ቴክኒክና ሙያ ስልጠና ኢንስቲትዩት የ6 ወር እቅድ አፈጻጸም ላይ ጉዳዩ የሚመለከታቸው የስራ ኃላፊዎች ተገኝተው ምክክር አድርገዋል።